የባለፈው ቦታ መሄድ አለብን። መርማሪው ሊያናግረኝ ይፈልጋል።
ምን እያልሽ ነው አንቺ?
አዎ ደውሎልኝ ነበር። ማወራችሁ ነገር አለ አለ።
አይ አንቺ፣ እኔ ፈርቻለሁ። እኔ የዛ የሚያስፈራ ቦታ ድጋሚ አልሄድም። እንዴ ምንድን ነው ደግሞ? ባለፈው ጨረስን አይደል እንዴ?
እኔም አላውቅም። ብቻ ሊያወራን ይፈልጋል። ለመጨረሻ ጊዜ ሄደን እናናግረው። ከዛ አፉን ከፍታለሁ ካለ እኔም ማድረገውን አውቃለሁ።
አይ አይ ይቅርብን። ደግሞ ናቲ ቢሰማ አስበሽዋል? ምን ሊለን ነው?
ለእኔ ጉዳይ የምንሄደው እንደሚመስልሽ? በአንቺ ጉዳይ ገብቼ የምሰቃየው ቀርቶ ደግሞ ልለምንሽ? የራስሽ ጉዳይ ነው፣ ተይው።
እሺ እሺ አንቺ እሺ።
አይቷ ልጅቷ ቀረች። አደውልልህም እንዴ?
እስቲ ቆይ ትንሽ እንጠብቃትና ካልደወለች እኛ ራሳችን እንደውላታለን። ጣጣ የለውም አታስቢ።
አንተ ግን የምር ፎንቃ ገብቶልህ ነው?
ብታይ ልጅቷ በጣም ደስ የምትል ነገር ነች። በጣም ነው ደስ የምትለው።
ኧረ ላሽ የምር ፎንቃ ከያዘ ተዝረከረክ በቃ። የምር ግን ለአንተ ስሜት አላት?
እሱ ያለችኝ ለሁሉም ነገር ጉልበት ስለምጠቀም ነው እንጂ ለእኔ የተለየ ስሜት ነው ያላት።
እንደዛ ከሆነ አሪፍ።
Hello፣ ደረሳችሁ? ምኑ ግን? መጣንሽ። እዛው ጠብቁ። እሺ መሪው፣ አሁን እንሂድላችሁ።
እና መድኃኒቱን ይዘዋል?
አታስቢ፣
ይዤዋለሁ።
በቃ እዚሁ ጠብቀው።
አንቺ እስቲ ደውይለት በእናትሽ፣ በጣም ነው የፈራሁት። እኔ ልቤ ልተፋት ነው።
እንዴ ተረጋጊ ነው ያለው አይደል እንዴ? ቆይ እንደውም ልደውልለት። Hello። አዎ ደርሰናል። እዛው ያልኩ ቦታ። እሺ።
እየመጣ ነው።
ደርሷል። በቃ እንዴ ተረጋጊ ነው ያለው እኮ። ምን ሆነሽ ነው?
እኔ እንጃ ለምን እንደፈራሁ አላውቅም፣ ግን ፈርቻለሁ።
አንዴ ስልክ ላውራ።
እሺ፣ ግን ቶሎ ነይ።
እንግዲህ በጣም አጓጊ ቦታ ነበር የቆመው። ዲና ጫካ ውስጥ ብር ሲቀባበሉ ነበር ሀናና ዲና። ለሀና ጓደኛ ያው ሀና አታላት ብር ለጓደኛው አሳልፋ ስትሰጥ ነበር፣ የዲናን ብር ማለት ነው። ነገር ግን እዛ ጋር እየተቀባበሉ እያለ ናቲና ኤርሚ መጡ። ከዛን ድንገት አዩዋቸው እና ፊት ለፊት ነው የተፋጠጡት እና ሲጠይቃቸው ነበር ናቲ ምን ትሰራላችሁ እዚህ ቦታ ላይ እዚህ ጫካ ውስጥ ማን ነው ሰውየው ሲላቸው አስተማሪ ነው አሉት። አስተማሪ እዚህ ቦታ ምን ትሰራላችሁ? አስተማሪ እንዴት እዚህ ቦታ ትገናኛላችሁ? ምናምን ሲላቸው ያው እንግዲህ አንተን እንዲያስገባ እንዲመዘግብ የተወሰነ ብር ስለሰጠነው ነው ለዛ ነው ምናምን ነገር አሏቸው። እናም አመኗቸው፣ ምንም አልተፎገረባቸውም፣ አመኗቸው። ከዛም በኋላ ተያይዘው ሄዱ። ከዛም በኋላ ያው እንግዲህ ሀናና ኤርሚ እኛ መሄድ አለብን ምናምን ነገር ብሎ ሄደዋል። ከዛን ዲና እና ናቲ ብቻ ናቸው የቀሩት። ናቲ የሚጠይቃታል ዲናን ለምን እንደዚህ ትርቂኛለሽ ምናምን ብሎ ሲያወራት ነበር። እንግዲህ ሀኒቾ ቶሎ ብላ ከነ ናቲ ተለይታ ሄዳለች። በዛውም ከኤርሚ ጋር ቀርታ ነበር። ኤርሚንም ያው ልቡን ስታሞቆ ነበር፣ እወድሃለሁ ምናምን ስትለው ነበር። በቃ እዚህ ጋር ልንለያይ ይበቃናል፣ እኔም በዚህ ልግባ ምናምን ብላ እሷ ወዴት የተከረተሰችው የተቀነጠሰችው ወደ ብሩን ሿሿ የሰራው ልጅ ጫካ ውስጥ ብሩን ወደ ተቀበለው ወደዛ ልጅ ሄዳ ያው ለሱ 30 አስቀርታ ለሷ 70ውን ወሰደችው። ብቻ በጣም ከባድ የሆነች ሴት ናት ሀና የምትባለው እና ልጁ ደግሞ ያው ብር የማይጠግብ አይነት ሰው ነው። ለምን ያንሳል ብለን ድጋሚ አንቀበልም ምናምን ነገር ሲላት መልሰ ዋጠው፣ ሁለተኛ እንደዚህ አይነት ሀሳብ እንዳታስብ ከናቲም ሆነ ከዲና አጠገብ ራቅ፣ እኔ እስክደውልልህ አጠገባቸው እንዳትደርስ ምናምን ብላ ዝታበታለች።
በጣም ገራሚ ሆኗል። ያው ኢዩኤል ደግሞ ዲናን ይፈልጋታል። ሀኒቾን ሲያንበጨብጫት ነበር። ብቻ ናቲ ደግሞ ያው ወደ ትምህርት ቤት እንደሚመለስ ለዲና ቃል ገብቶላታል። ያው ዲና ዛሬ ትምህርት ቤት አልሄደችም ነበር። ግጥም ሲያሰማት ምናምን ሲጫወቱ ምናምን ነገር ነበር። በስተመጨረሻ መጽሐፍ ሲያነብላት ነበር። ያው መጨረሻ ላይ ሀኒቾ ስትገባ ደንግጣ ተነሳች። ላዩ ላይ ተኝታ ነበር ናቲ ላይ ማለት ነው። ዲና ደንግጣ ተነሳች። ያው ለምን ይቅርብኝ ብላ ያው ናቲ እንደሚፈልገው ይታወቃል። ሀኒቾ የዲናን ቦታ ይዛ ምናምን ነገር ያው የእድሏን እየሞከረች ነው። እሱ አይፈልጋትም። ያው እሱ የሚወደው እንደሚታወቀው ዲናን ነው። የእንጀራ እህቱን ያፈቀረው። ግን በጣም ከባድ ነገር እኮ ነው። የእንጀራ እህቱን ሰው እንዴት ሊያፈቅር ይችላል? ይችላል። ያው እንግዲህ ሀኒቾ በጣም ተናዳ ነበር ዲናን ናቲ እግር ላይ ስታየው እና እሷን ወደ ውስጥ አስገብታ የዲናን ቦታ ይዛ ነበር። እዛው ላይ ኤርሚ መጣ። ኤርሚ ማስደብረዋለች በዛ ነገር ያንን ሲያይ ማለት ነው። ኤርሚ ሲመጣ እሷም ወደ ውስጥ ገባች ወደ ዲና ጋር እና እንደተለመደው ዲና ላይ ስትዝት ነበር። ከናቲ ራቅ ብትይ ይሻልሻል ምናምን ብላ ያው ስትደነፋባት ነበር። ምክንያቱም ተቀናቃኟ ናት እሷ ሀኒቾ ትፈልገዋለች ማለት ነው። ትፈልገዋለች እና ያው እንግዲህ ዲናን ደግሞ ሊያግቷት ነው። የኢዩኤል እና ጓደኛው አንድ ላይ ተባብረው ናቲ ላይ በቀል ሊያደርሱ ነው። ኢዩኤል እንደሚታወቀው ዲናን ይወዳታል እና ዲናን ሊያግታት ዝግጅቱን እያደረገ ይገኛል። ያው እንግዲህ ዲና ላይ አውቋል ሀኒቾ ለዲና የሆነ ሚስጥር እንደደበቀች ናቲና ኤርሚ ደርሰውበታል። በጣም እርግጠኛ ሆነዋል ሀኒቾ የሆነ ሚስጥር እንደደበቀችላት ማለት ነው። ናቲ ይህንን ሚስጥር ሲያውቅ ምን የሚፈጠር ይመስላችኋል? እስቲ ሀሳብ አስተያየቶቻችሁን ስጡኝ። ያው እንግዲህ ዛሬ ደግሞ በሚያሳዝን ሁኔታ ሀኒቾ ዲናን አሳግታታለች። ዲናን አሳልፋ ለኢዮኤል ሰጥታታለች። ያው የባለፈው ሰውዬ ሊያወራን ይፈልጋል ምናምን ብላ አታላት ነው ወደ ጫካ ይዛት የገባችው። ከዛም በኋላ ኢዩኤል መጣና ፊት ለፊቷ ቆመ። ከኋላ ሌላ ሰው አፏን አፍኖ ራሷን እንድትስት አድርጓታልና ሀኒቾ ዛሬ በጣም መጥፎ ነገር ነው የሰራችው። ዲና ታፍናለች።